ውድ ተመልካቾቻችን፣ ዛሬ ደግሞ በሚኖረን የአብሮነት ቆይታ ይህንን የመሰለ የመኮረኒ በቱና አሰራር አብረን የምናይ ይሆናል። ሁሌም ቢሆን ከኢትዮ ሼፍ ጋር በምታደርጉት ቆይታ በብዙ ታተርፋላችሁ። አብራችሁን ቆዩ።
ሰላም ጤና ይስጥልን ውድ የኢትዮ ሼፍ ተከታታዮች፣ ዛሬ ደግሞ እንደተለመደው ለእናንተ ቀለል ያለና ፈጣን ጣፋጭ ምግቦችን ይዘን ወደ እናንተ ቀርበናል። እኔ ሼፍ ቢኒያም ቸሩና ወንድሜ
እኔም ሼፍ ማርቆስ ቸሩ። እንግዲህ እንደተለመደው ዛሬም በቀላልና በፈጣን ምግቦች ከኢትዮ ሼፍ ተመልካቾች ጋር ተገናኝተናል ማለት ነው። ዛሬም እንግዲህ በአይነቱ ልዩ የሆነ ቆንጆ ለአሰራር ፈጣን ቀልጣፋ ሲበላም በጣም የሚጣፍጥ የምግብ አይነት ይዘንላችሁ መጥተናል ማለት ነው። ሁሌም ቢሆን ከዚህ በፊት የሰራናቸውም ከዚህ በኋላ የምንሰራቸው ምግቦች እንዲደርሳችሁ የኢትዮ ሼፍ የዩቲዩብ ቻናልን subscribe በማድረግ እንዲሁም የኢትዮ ሼፍ የቲክቶክ ገጻችንን follow በማድረግ መከታተል ትችላላችሁ። እንዲሁም መተግበሪያችንን ከ Play Store ወይም ከ App Store ላይ በማውረድ በአማርኛ በቀላሉ ምግብን አብረውን መማር ይችላሉ ማለት ነው።
እውነት ነው። ስለዚህ ቤተሰብነታችሁን follow እና subscribe በማድረግ ቤተሰብነታችሁን አጠናክሩ እንላለን። ማንኛውም የምንሰራቸውን ቪዲዮዎች ቀድመው ወደ እነሱ ጋራ notification ይደርሳቸዋል ማለት ነው።
በጣም አሪፍ።
ስለዚህ ዛሬ እንግዲህ ቀለል ያለ ምግብ ይዘንላቸው መጥተናል።
እውነት ነው።
እስኪ ምን እንደምንሰራና ከምን ከምን ምን ምን ተጠቅመን ያንን ምግብ እንደምንሰራ ለተመልካቾቻችን አስተዋውቅልንና ቀጥታ ወደ አሰራሩ እንሄዳለን ማለት ነው።
በጣም አሪፍ። እንግዲህ ዛሬ ለውድ የኢትዮ ሼፍ ተመልካቾቻችን ይዘንላቸው የመጣነው የምግብ አይነት የመኮረኒ በቱና አሰራር ነው። እንዴት አድርገን በቀላሉ በቤታችን በፍጥነት እንዴት ማዘጋጀት እንችላለን የሚለውን ነው አብረን የምናይ የሚሆነው ማለት ነው። ከኢትዮ ሼፍ ጋር ሁሌም ቢሆን ከቆያችሁ በብዙ ታተርፋላችሁ። ዛሬም እንግዲህ አብሮነታቸው እንዳይለየን ከወዲሁ እናሳስባለን። ስለዚህ የምንጠቀመውን ግብአቶች እናስተዋውቅና ወደ አሰራሩ እንግባ።
እሺ።
በጣም አሪፍ። ስለዚህ የሚያስፈልጉን ግብአቶች ዋናው መኮረኒ፣ የ olive ፍሬ፣ ጨው፣ የተፈጨ የቀረፋ ዱቄት፣ ጦስኝ፣ ቁንዶ በርበሬ፣ ነጭ ሽንኩርት፣ ቲማቲም፣ ቀይ ሽንኩርት፣ ቱና እንዲሁም ለ decor parsley እና ዘይት ነው ማለት ነው የምንጠቀመው።
መልካም።
ስለዚህ እንዴት አድርገን አሁን በፍጥነት እናዘጋጃለን የሚለውን ከተመልካቾቻችን ጋር አብረን እያየን የምናዘጋጅ ይሆናል። እንዲሁም ውድ ተመልካቾቻችን ከወዲሁ ልንጠቁማቸው የምንወደው ነገር በየቤታችሁ ያላችሁን ሙያ በመስራት ለእኛ ቢልኩልን bio ላይ በምናስቀምጠው link እንዲሁም እኛ በኢትዮ ሼፍ ድረገጾቻችን ላይ በመልቀቅ ብዙ ተመልካችና ብዙ like ያገኘውን የምግብ ባለሙያ ወይም ደግሞ የተሰራውን ምግብ አወዳድረን የምንሸልም ይሆናል። እንግዲህ በቤታችሁ በምትሰሩት ምግብ እንድትሸለሙ ከወዲሁ እናሳስባለን። አብሮነታችሁ አይለየን፣ አብራችሁን ቆዩ። ስለዚህ በቅድሚያ ሽንኩርታችንን አይኑን አውጥተን እንከትፋለን ማለት ነው። ደቀቅ አድርገን መጥበሻችን እየጋለልን ነው፣ ለኩሰነዋል።
አዎ፣ እየጋለ ነው። ስለዚህ ደቀቅ ያለ ሽንኩርት እናዘጋጃለን ማለት ነው ቀድመን።
እውነት ነው። ቲማቲም አለን። በተመሳሳይ ቲማቲማችንንም አይኑን እናወጣለን። ቲማቲማችንን ደቀቅ አናደርገውም። በምታየው መልኩ ከትፈን እናዘጋጃለን ማለት ነው። እንግዲህ እንደዚህ የምንጠቀማቸውን ግብአቶች ከትፈን ካዘጋጀን በኋላ የጋለ መጥበሻችን ላይ ዘይታችንን ጨምረን አንድ የሾርባ ማንኪያ የሚያህል ጨምረን የምናበስል ይሆናል ማለት ነው። ዘይታችን ትንሽ ጋል እስኪልልን ድረስ ነጭ ሽንኩርታችንን ስለዚህ ከትፈን ወይም ደግሞ ዳጥ ዳጥ አድርገን ማዘጋጀት እንችላለን ማለት ነው። ሁሉም ግብአቶቻችን ታጥበው የተዘጋጁ መሆናቸውን ውድ ተመልካቾቻችን እንዲያውቁትና በየቤታቸው ሲያዘጋጁ አጥበው ማዘጋጀት እንደሚኖርባቸው ከወዲሁ ለማሳሰብ እንወዳለን። ስለዚህ አሁን በቅድሚያ ቀይ ሽንኩርታችንን እንደዚህ ሲግልልን መጥበሻችንና ዘይታችን አድርገን እንደዚህ እናበስላለን ማለት ነው።
ከሽንኩርታችን ጋር አብረን ነጭ ሽንኩርታችንን አድርገን እናበስለዋለን ማለት ነው። እንግዲህ እንደምታየው በደንብ በሰል እያለልን ነው። ከለሩንም እየቀየረ ነው ያለው። በደንብ ጠበስ ሲልልን በጣም ፈጣን የሆነ የምግብ አሰራር ነው። ለጤናም ቆንጆ ነው።
ብዙ ጊዜ ደግሞ መጥበሻችን ግሎ ዘይታችን ግሎ ስናደርገው ውሃ ቶሎ ስለማይተፋ ቶሎ ሽንኩርቱ እየበሰለ
እውነት ነው። ይኸው እንግዲህ እንደምታየው ቆንጆ የሆነ color አምጥቶልናል ማለት ነው። ስለዚህ ቲማቲማችንን ደግሞ አድርገን እናበስለዋለን ማለት ነው።
እንግዲህ ተመልካቾቻችን እንደምትመለከቱት እንደዚህ ቀለል ባለ መልኩ ለእናንተ ለተመልካቾቻችን በሚገባ መልኩ ምግብ እየሰራን እያቀረብን ነው። ይህንንና የመሳሰሉትን የምግብ አሰራሮችን ከዩቲዩብ ቻናላችን እንዲሁም ከ Play Store ላይ ወይንም ከ App Store ላይ መተግበሪያችንን አውርዳችሁ በአማርኛ ምግብ እንዴት እንደሚሰራና የፈለጋችሁትን አይነት ምግብ በቤታችሁ በቀላሉ እንዴት ማዘጋጀት እንደምትችሉ እዛ ላይ ታገኛላችሁ ማለት ነው። ምንጊዜም ኢትዮ ሼፍ የእናንተ ተመራጭ እና ተቀዳሚ ምርጫችሁ እንደሚሆን አንጠራጠርም። የምትፈልጉትን ማንኛውም አይነት recipe የምግብ አሰራር ማለት ነው ጻፉልን፣ እኛም ሰርተን ለእናንተ እናቀርባለን ማለት ነው።
እንግዲህ ውድ ተመልካቾቻችን እንደዚህ የምታዩትን የመሰለ ቆንጆ የሆነ የመኮረኒያችንን ስጎ እያዘጋጀን ያለ ነው ማለት ነው። አሁን ቆንጆ ሆኖ እየደረሰልን ስለሆነ መቀመም መጀመር እንችላለን።
አዎ፣ አሁን ቆንጆ flavor መጥቷል።
እውነት ነው።
የበሰለ taste ነው ያለው። በሽታው ያስታውቃልና።
ቁንዶ በርበሬ፣ የቀረፋ ዱቄት፣ ጨው መብዛት የለበትም። ቱናውም ትንሽ የጨውነት ባህሪ ስላለው ብዙ ባናበዛበት ቆንጆ ነው። እንደ አጠቃቀማችን ማድረግ እንችላለን። እንዲሁም ጦስኝ ትንሽ አሸት አድርገን እናደርግበታለን ማለት ነው።
የሚገርም የሚያውድ
ቆንጆ የሆነ ሽታ አለው አይደለ?
በጣም ማለት በቃ በጣም የሚገርም flavor ነው ያለው። የቅመሞቹ ውህድ መዋሃድ fresh ነው። በጣም ቆንጆ ነው።
በጣም fresh ነቱን የጠበቀ ቆንጆ የሆነ የመኮረኒ በቱና አሰራር ነው ማለት ነው የሰራን ያዘጋጀንላችሁ። ቱናችንን ጨምረን ብዙ እሳት አይፈልግም ከዚህ በኋላ already process የሆነ ስለሆነ ቱናውም ማለት ነው። በምታዩት መልኩ እንግዲህ እንደዚህ በምታዩት መልኩ ካዘጋጀን በኋላ ልናወጣ ስንል ያዘጋጀነውን ቃሪያና ጨምረን እሳት ስለማይፈልግ ቃሪያው እንግዲህ የመጨረሻ የሚቀረን የሚሆነው መኮረኒያችንን መጨመር ነው ማለት ነው።
መኮረኒ
Wow
በጣም ነው የሚያምረው። መኮሮኒ አቀቃቀሉ ራሱ ብዙ ያልሞተና እና እንደምታየው ከነ መልኩ ነው።
መልኩ በጣም
ምንጊዜም ውድ ቤተሰቦች መኮሮኒ ፓስታ ስትቀቅሉ ለጥርስ ያዝ የሚያደርገውን ያህል ሲበስል ብታወጡት ተጠቃሚ ትሆናላችሁ ማለት ነው።
ማውጣት ነው ማለት ነው።
በጣም ነው የሚያምረው።
በጣም ቆንጆ መልክ ያለው fresh የሆነ መኮረኒ ነው የሰራነው ማለት ነው። እንደዚህ እንደምታዩት parsley ያችንን ደግሞ ከላይ አድርገን እንግዲህ እንዲህ ከጨመርን በኋላ የ olive ፍሬያችንንም አድርገን ትንሽ ገልበጥ ገልበጥ አድርገን
በጣም ነው የሚያምረው።
እናወጣዋለን ማለት ነው። እንዴት አየኸው?
ተመልካቾች በጣም ነው የሚያምረው። እስክቀምሰው ቸኩያለሁ።
በጣም አሪፍ፣
ቀጥታ ወደ ገበታችን እናደርገዋለን።
በጣም አሪፍ።
እንግዲህ ተመልካቾች፣ ይህን የመሰለ የማካሮኒ በቱና እንዴት በቀላሉ በቤታችን ማዘጋጀት እንደምንችል ተመልክተናል፣ ተምረናል ማለት ነው። እናንተም በቤታችሁ ሰርታችሁ አስተያየታችሁን በአስተያየት መስጫ ላይ ብትተውልን ደስ ይለናል።
አስተያየት
እንግዲህ እንደዚህ በጣም በሚያምር ሁኔታ የተሰራ መኮሮኒ መቼም ሁላችንም ለመቅመስ እንደጓጓን እርግጠኛ ነኝ። ምንጊዜም የሼፍ እጅ ንጹህ ነው። ስለዚህ ለዛ ነው በእጁ የሚነካው። ሁላችሁም kitchen በተለይ ምግብ ከመስራታችሁ በፊት እጃችንን በደንብ መታጠብ እንዳለብን ከወዲሁ እናስጠነቅቃለን ማለት ነው። ያምራል በጣም። እንግዲህ ተመልካቾቻችን እንደምትመለከቱት በጣም የሚገርም የሚያምር የመኮሮኒ በቱና አሰራር አሳይተህናል።
በነበረን ቆይታ ይህንን የመሰለ በጣም ቆንጆ ለዓይን የሚስብ ሽታውም እጅግ በጣም ቆንጆ የሆነ መኮረኒ በቱና አዘጋጅተን ጨርሰናል ማለት ነው። ሁላችሁም በየቤታችሁ ሰርታችሁት ሞክራችሁት ደግሞ የሚመጣላችሁን ጣዕም እና መልክ በአስተያየት መስጫ ሳጥኖቻችን ላይ እንደምታስቀምጡልን ባለሙሉ እምነት ነን። ሁላችሁም እንግዲህ ይህንን የመሰለ መኮረኒ በቱና ሰርታችሁ ለመመገብ መልካም ጊዜ ይሁንላችሁ።